አሁንም አሁንም ኢትዮጵያ ውስጥ 1.5 ሚሊዮን በላይ መስማት የተሳናቸው ሙስሊሞች አሉ። ማን ይድረስላቸው የሚለውም በእናንተ በኩል ሊተላለፍና ሊስፋፋ ይችላል ብለን ነው።
እናንተ በተሰጧችሁ ሕዋሶቻችሁ በኩል ምናልባት ሰበብ ሊሆናችሁ ይችላል። ለእኛ ግን ትልቁ ነገር ቁርአን ጎሎብናል፣ መስማት ባለመቻላችን። ጀነት በየት በኩል ነው የምንገባው?
ጀነት እንዴት እንደምንገባ፣ እንዴት እንደምንማር እና ቁርአን እንዴት እንደምንማር እና መስማት የተሳናቸው ምንም አይሰሙም፣ አይሽሩም፣ አይሹም ብሎ የሚያስቡትን አስተሳሰብና ግንዛቤ ከማህበረሰቡ ለማሳረፍ ታስቦ ነው። እኔ ግን አማርኛ፣ አረብ ማንበብ ብቻ ነበር የምችለው። ሃይማኖቴን ያስፋፋሁት በማንበብ እና ቤተሰቦቼ ሲያስተምሩኝ ነበር።
እንዴት የሚቀሩ ይመስልሃል የሚል ጥያቄ ጠየቀኝ እና ደነገጥኩኝ።
አቅሙ ባዶ ሆኖ በራሳቸው በበጎ ፈቃድ እየሰሩ እየደከሙ እስካሁን አደረሷችሁ። እንኳን ደስ አላችሁ። እኔ ስም አህመድ ሙሐመድ እባላለሁ። የመጣሁት ከአማራ ክልል ወሎ ነው። በህይወቴ እያለሁ መስማት አልችልም፣ ማውራት ይችላሉ፣ ግን ቋንቋ አልችልም ነበር። በአዲስ አበባ ዩኒቨርሲቲ ውስጥ እያለሁ ተለማምጄ ነው ያሻሻልኩት። ከዛ በኋላ የሚሰሙ ሸማሃዎች አሉ። እነሱ ጋር አስፈላጊ ነው ብለው ገፋፉኝ። ምን መስማት የተሳናቸው ማበረታታት አለብህ አሉ። ዩኒቨርሲቲ ውስጥ እያለሁ ለመስማት የተሳናቸው ሙስሊሞች እርስ በርስ የሚማሩበት የሃይማኖታዊ ተቋም ለማቋቋም እያሰብኩ ነበር። 4 ዓመት ውስጥ ዩኒቨርሲቲ ውስጥ በመማር ላይ እያለሁ የመስማት የተሳናቸውን እድል ሳላበላሽ ቅዳሜና እሁድ በሐወልያ እየሰባሰብን አስተምርና እንማር ነበር 4 ዓመት ሙሉ። ይህ ግን እየሰፋ እየሰፋ ቢመጣ ግን ትኩረት አልተሰጠውም ነበር። ትኩረት ባለመሰጠቱ ለሚመለከተው አካል አላስተላለፍንም ነበር። መስማት የተሳናቸው የተዘነጉበት ምክንያት ምን በምልክት ቋንቋ ሃይማኖታዊ ትምህርት እንዴት እንደሚማሩ ለማወቅ ይከብድ ነበር። እኔ ግን አማርኛ፣ አረብ ማንበብ ብቻ ነበር የምችለው። ሃይማኖቴን ያስፋፋሁት በማንበብ እና ቤተሰቦቼ ሲያስተምሩኝ ነበር። ሲያስተምሩኝ ከቋንቋ በስተቀር። ከዛ በኋላ ለመስማት ተሳናቸው አዲስ አበባ ውስጥ ዩኒቨርሲቲ ውስጥ የማታ ማታ ቁርአን ከአሊፍ ጀምሮ አስተምር ነበር። ዩኒቨርሲቲ ውስጥ ማታ ማታ ሁል ጊዜ እስከ ቁርአን ማክተም ደረሱና ወደ አወልያ እንዲገቡ አደረግን። አወልያ ትምህርት ቤት ሁል ጊዜ መስማት የተሳናቸው ይመጣሉ። ትንሽ ትኩረት አልተሰጣቸውም ነበር። ይህ ለማህበሩ አመሰራረት ይታሰቡ ዩኒቨርሲቲን ተመርቄ ከጨረስኩ በኋላ ነው። ከጨረስኩ በኋላ በፍጥነት ተመስርቶ እንዲያልቅ መደረግ አስፈለገ ብዬ አሰብኩኝ። ከተቋቋመ በኋላ ደግሞ በአጭር ጊዜ ብዙ ዓላማዎችን ማሳካት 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 ቻለ። ማሳካት ማሳካት ቢችልም እንኳ ከተቋቋመ በኋላ አቅሙ ባይጠነክርም አቅሙ ባዶ ሆኖ በራሳቸው በበጎ ፈቃድ እየሰሩ እየደከሙ እስካሁን አደረሷችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ አላችሁ። እናንተ ማመስገን የምፈልገው ሃይማኖታዊ አገልግሎት መስጠት ግዴታዬ ስለሆነ ነው። ሃይማኖት የሚቀር አይደለም። ሃይማኖት የሌለ እናንተ የምትባሉ ነበር። ምንም አላህ ማን ነቢዩ መሐመድ ማን የሚለው ወደ ምልክት ቋንቋ ቀይረን ነው እኛ እየተግባባን በምንግባባበት ቋንቋ እንዲሻሻል የመጣው። በማህበሩ በኩል ላመሰግን የምፈልገው ምን መስማት የተሳናቸውን ማህበረሰቦችና የመስማት የተሳናቸውን ወላጆች ላመሰግን እወዳለሁ። ምክንያቱም ጎን ለጎን በመቆም እስከ ምረቃ ድረስ እንድደርስ ያበረታቱኝ እነሱ ናቸው። ይህ ስም የተመሳሳይ ምን ኢትዮጵያ ውስጥ እየተሰራ አይደለም። አሁንም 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 ኢትዮጵያ ውስጥ 1.5 ሚሊዮን በላይ መስማት የተሳናቸው ሙስሊሞች አሉ። ማን ይድረስላቸው የሚለውም በእናንተ በኩል ሊተላለፍና ሊስፋፋ ይችላል ብለን ነው ምሳሌ መሆን ያለብን። መስማት የተሳናቸው ወደኋላ የቀሩበት ምክንያትም ለመስማት የተሳናቸው የተቋቋመ ትምህርት ቤት ባለመኖሩ ነው። ይህ ከዚህ የበለጠ ጠንክሮ ሊሰራበት ያስፈልጋል። ማህበሩ ከተመሰረተ በኋላ ብዙ ዓላማዎች ቢያሳካ ቢያሳካ ጥሩ ጥሩና ተስፋ የሚሰጥ ሁኔታዎች ተሳክተዋል። ከዚህ በላይ ምን 50 በላይ ቁርአን የጨረሱ መስማት የተሳናቸው ማፍራት ተችሏል። ድምፅ ባያወጡም መስማት የተሳነው ማለት በምልክት ቋንቋ ነው የሚግባባው። እንሽ በድምፅ አይደለም። ማውራት ባይችልም እንኳ እሺ፣ በዛው ላይ ደግሞ የአስተርጓሚ እጥረት አለ። አስተርጓሚ ቢስፋፋ እናንተ ምንም ችግር አያጋጥምም ነበር። ምክንያቱ ምንድነው? በተለያዩ ትምህርት ቤቶች ላይ እና በሆስፒታል፣ በፖሊስ ጣቢያ፣ በዩኒቨርሲቲ የአስተርጓሚ እጥረት አለ አይደል? እኔ አበረታታ ነበር። ተርጉ ምንም እረፍት አልቀመጥም ነበር። ለእናንተ በማህበሩ በኩል ሰፋ ሰፋ ያለ አስተርጓሚ ለመስራት አቅሼ ነበር፣ ግን ጊዜ አጠረኝ። አሁን አሁን ማህበሩ ማስተዋወቅ የምፈልገው ምን የራሳችሁ ቤት ነው። የራሳችሁ ቤት መኮን ማለት ምን ጀነት እንዴት እንደምንገባ፣ እንዴት እንደምንማር እና ቁርአን እንዴት እንደምንማር እና መስማት የተሳናቸው ምንም አይሰሩም አይሽሩም አይሽሩም ብሎ የሚያስቡትን አስተሳሰብና ግንዛቤ ከማህበረሰቡ ለማሳረፍ ታስቦ ነው። ይህ በፍጥነት እንዲሳካ እድሉን የሰጠኝ አላህ ሱብሓነሁ ወተዓላ ላመሰግነው ያስፈልጋል። አላህ ነው፣ በአላህ ፈቃድ ነው የተሳካው። ከተሳካ በኋላ በኢትዮጵያ እስልምና ጉዳይ ምክር ቤት በአዲሱ በለውጡ ዘመን በፍጥነት ፈጣን ምላሽ በመስጠቱ ብቻ ነው የተሳካልን። ከዚህ በኋላ የኢትዮጵያ እስልምና ጉዳይ ምክር ቤት እናንተ ልታመሰግኑትና ልትወዱ ተጎኑ ልትቆሙ ያስፈልጋል። ምክንያቱም በአዲሱ ዘመን በአዲሱ የመሽት ኃላፊ እንዲሳካ እድል የሰጠን ራሱ ነው። እድልና ፈቃድ ሳይሰጠን ወዴት እንሄድ ነበር? ካፊር እንሆን ነበር። ምክንያቱም ትኩረት አልተሰጠን፣ እየከፈሩ ይሄዱ ነበር። በማፈራቸው ምክንያት ማንን ልመን ይላሉ አይደል? ኢትዮጵያ ብቻ ላይ ነው ያልተሰራው፣ አዲስ አበባ ላይ ተሳክቷል። አልሐምዱሊላህ አልሐምዱሊላህ።
ከአሊፍ አሊፍ አባታ ተሸምሮ መጨረሻው ቢቀጥል አላህ ልባችሁን ከፈተላችሁ፣ አላህ ልባችሁን ብርሃን አደረገላችሁ። ከዚህ የበለጠ ሙስሊም የምትጠቅሙና ለሙስሊም የምትሰሩ ያድርጋችሁ። እስልምናው ሰላም በመሆኑ ምክንያት ነው ወደኋላ የቀረ ነው። የማህበሩን አመሰራረት ለራሳችሁ የምትማሩበት ተደርጎ በ2016 ህዳር ላይ የተቋቋመ ነው። ይህ የተቋቋመበት ምክንያት ምን ይህንን ተመሳሳይ የመሰለ ትምህርት ቤት አለመኖሩ ነው። ይህ ለመጀመሪያ ጊዜ ነው። ይህን ተመሳሳይ በፊት የተመረቀ አለ ወይ? ምንም። ካሁን በቻልሁት አቅሜ፣ በቻልሁት ችሎታዬ፣ በቻልሁት እውቀቴ እናንተን ለማገልገል ዝግጁ ነኝ፣ ዝግጁ ነኝ። አመሰግናለሁ።
እጅግ አድርገን እናመሰግናለን። እንዴት አገኛችሁት የአሕመድ መሐመድን ንግግር? ሱብሓነላህ፣ በጣም ብዙ ነጥቦች ናቸው የተነሱት። እኛ ያለንበትን ተጨባጭ በደንብ የሚያሳይ ይመስለኛል። የአሕመድ መሐመድን ተቋሙ የት ተነስቶ በየት በኩል አልፎ የት ደረሰ የሚለውን በተወሰነ መንገድ ተከታትለናል። ካነሳቸው ነጥቦች ውስጥ እኔን በጣም ያናገረኝ፣ እኔን በጣም የነካኝ፣ እናንተ ሪሳላው ደርሳችኋል፣ ቁርአን ታነባላችሁ፣ ዲናችሁ ማወቅ ትችላላችሁ፣ ኢስላም አላችሁ። እኛ ግን ቁርአን አረብኛ ነው፣ locally ያለው የምንማረው ቋንቋ ደግሞ አማርኛ ነው። በጣም ጠና ቢል እንግሊዘኛ እና ልክ ጀነት በየት በኩል ነው የምንገባው? እንዴት ነው የምንገባው? እናንተ በተሰጧችሁ ህዋሶቻችሁ በኩል ምናልባት ሰበብ ሊሆናችሁ ይችላል። ለእኛ ግን ትልቁ ነገር ቁርአን ጎሎብናል፣ መስማት ባለመቻላችን። ይሄ ለእኛ የተሰጠ ትልቅ የቤት ስራ ይመስለኛል። ይሄ ብቻ ደግሞ አይደለም። በጎን ደግሞ ሁሉንም ነገር ችለው extra ክፍያዎችንም ጭምር እየከፈሉ ሌሎች እምነትን የሚያስተምሩ ሰዎች ደግሞ በዙሪያችን አሉ። ስለዚህ ልጆቻችን ይሄዳሉ ወደዛ። መፍትሄው ምንድን ነው የሚል ሀሳብ አንስቷል። አላህ ያስገንዝበን ከማለት ውጪ ብዙ የምጨምረው ነገር አይኖርም። እኔ እንደ አጋጣሚ ሆኖ የዚህን ጉዳይ እንዲህ አይነት ማዕከል መኖሩንም ጭምር የሰማሁት ከሳምንት በፊት ከከድር ጋር ስንገናኝ ነው እና በጣም ነበር የደነገጥኩት። አንዳንዴ ችግር ውስጥ ከሌለን or በችግር ውስጥ እያለፉ ያሉ ሰዎች በዙሪያችን ከሌሉ ችግሮችን notice አድርጎ መፍትሄዎቻቸውን መፈለግ ትንሽ ከባድ ይመስለኛል እና ቢሮ መጥቶ ስናወራ በመድረክ እንዳዘጋጁና አንዳንድ ስራዎችን እንደሚሰሩ ከነገረኝ በኋላ ስለ ቁርአን አወራኝ። እኛ ማየት የምንችል ሰዎች፣ መስማት የምንችል ሰዎች አልሐምዱሊላህ ማየት፣ መዳሰስ፣ ሰምቶ መቅራት ከልጅነታችን ጀምሮ ያደግንበትና ለእኛ ፍጹም normal የሆነ ኒዕማ ነው እና እንዴት ነው ቁርአን የሚቀሩት፣ እንዴት የሚቀሩ ይመስልሃል የሚል ጥያቄ ጠየቀኝ እና ደነገጥኩኝ። ማለት የቂራአት information የሚተላለፈው በኡስታዞቻችን ሲያቀሩን በልጅነታችን አሊፍ ሲሉ አሊፍ የሚል ድምፅ የሰማን ነው። መልእክቶች ሲተላለፉ በአረብኛ የሆነ ነገር ሲተላለፍ እንትን እያልን ነው እና እንዴት ሊሆን ይችላል፣ እንዴት ሊቀሩ ይችላሉ የሚለውን አለማሰቤ ትንሽ አበሳጨኝ። አንዳንዴ ችግሩ በዙሪያችን ከሌለ ወይ ጎረቤት ከሌለ ወይ ልጅ ከሌለ someone ቅርብ አካባቢ ያለ ሰው ከሌለ ያን ያህል ትኩረት አንሰጠውም እና እንዴት የሚቀሩ ይመስልሃል ሲለኝ እንዴት ሊቀሩ ይችላሉ? ቂራአታቸውስ እንዴት ነው ሊሆን የሚችለው? ምክንያቱም ቁርአን በባህሪው የሚነበበው በድምፅ ነው አይደል? ድምፅ ወጥቶ ነው ሊነበብ የሚችለው። ሰው የዚህ ጉዳት ተጠቂ የሆኑ ወንድምና እህቶቻችን ደግሞ ድምፅ ማውጣት አይችሉም። So እንዴት ነው ሊቀሩ የሚችሉት የሚለውን በወሬያችን መሃል እሱ እያወራኝ ነው ሌላ ነገር ለ30 ደቂቃ፣ እኔ ግን ምንም የለውም፣ በቃ የሰማሁት አልነበረም። እንዴት ነው ሊቀሩ የሚችሉት የሚለውን ሳስብ ነበር እና አንድ ቪዲዮ አሳየኝ እንዴት እንደሚቀሩ።
ወላሂ I was surprised። በጣም ነው የገረመኝ። የገረመኝ ብቻ አይደለም፣ በራሴ ያዘንኩት። እንዴት አስቤው አላቅም፣ እንዴት በዚህ ዑደት ውስጥ ያሉ ሰዎች እንዳሉ ማሰብ አልቻልኩም የሚለው በጣም አመመኝና ስራቸውን በጣም አደነቅኩኝ። በጣምም ደስ አለኝ።